ከጥቂት ዓመታት በፊት እንደ አውሮፓውያን አቆጣጠር በ1996 አንድ ስሟ ሜሎዲ የተባለች ጊደር እስራኤል ውስጥ ተወለደች። ይህቺ ጊደር ከአፍንጫዋ እስከ ጭራዋ ሙሉ ቀይ ሆና የተለየች ነበረች። የዚች ጊደር መገኘት የአይሁድ ራባዮች፣ የኦክላሆማ የጴንጤቆስጤ ፓስተሮች፣ የሲኤንኤን ሪፖርተሮችና ብዙ ሰዎች በዚች ሜሎዲ በተባለች ጊደር መወለድ በመገረምና እሷን ተከትሎ በሚመጣው የዓለም መጨረሻ የምጽአት ቀን፣ የሦስተኛው ቤተ መቅደስ መገንባትና የመሲሁ መምጣት በማሰብ ደስታቸውን ገለጹ። ኦሪት ዘኍልቍ ምዕራፍ 19 ቁጥር 1 እስከ 7 እንዲህ ይላል። እግዚአብሔርም ሙሴና አሮን እንዲህ ብሎ ተናገራቸው። እግዚአብሔር ያዘዘውና የሕጉ ትእዛዝ ይህ ነው። መልካሚቱና ነውር የሌለባትን ቀንበርም ያልተጫነባትን ቀይ ጊደር ያመጡልህ ዘንድ ለእስራኤል ልጆች ንገራቸው። እሷንም ለካህኑ ለአልዓዛር ትሰጣላችሁ። እርሷም ከሰፈር ወደ ውጪ ይወስዳታል፣ አንድ ሰውም በፊቱ ያርዳታል። ካህኑም አልዓዛር ከደሟ በጣቱ ይወስዳል፣ ከደሟም ወደ መገናኛ ድንኳኑ ፊት ሰባት ጊዜ ይረጫል። ይሄ ስርዓት ሦስተኛውን ቤተ መቅደስ ለመገንባት ከሚያስፈልጉት ነገሮች አንዱ ነው። ይቺ ሜሎዲ የተባለችው ቀይ ጊደር ደግሞ በአይሁድ ራባዮች እምነት ከ2000 ዓመት በኋላ የተወለደች ንጹሕ ጊደር እንደሆነች ታመነበት። ሆኖም ብዙዎችን ያሳዘነና የትንቢቱን ጊዜ መራዘሙን የሚያሳይ ነገር ተከሰተ። ምንም እንከን የለባትም የተባለችው ሜሎዲ ሙሉ ቀይ ሳትሆን ጭራዋ ላይ አንዲት ነጭ ፀጉር ተገኘባት። እናም ትንቢቱ ከሸፈ። ይህ ከሆነ ከ26 ዓመት በኋላ ከቀናት በፊት መስከረም 5 2015 አምስት ቀይ ጊደሮች ከቴክሳስ አሜሪካ እስራኤል ሲገቡ በእስራኤል አየር ማረፊያ ደማቅ አቀባበል እንደተደረገላቸው በዜና አውታሮች ተዘገበ። እነዚህ ቀይ ጊደሮች ንጹሕና ነውር የሌለባቸው መሆናቸውን በአይሁድ ራባዮች ተመርምረው ተረጋገጡ። በታልሙድ ውስጥ እንደተገለጸው ቀይ ጊደር አንደኛ ፍጹም ምንም እንከን የሌለባት ቀይ መሆን አለባት። ሁለተኛ ዕድሜዋ ከ3 ወይም ከ4 ዓመት መብለጥ የለበትም። ሶስተኛ ከውጭ ይሁን ከውስጥ ያለው አካሏ ላይ ምንም አይነት እንከን መገኘት የለበትም። አራተኛ ምንም አይነት ስራ ያልሰራችና ቀንበር ያልተጫነባት መሆን አለባት። ቀደም ብዬ እንደገለጽኩት የቀይ ጊደር መወለድ ቀጥታ ከሶስተኛው ቤተ መቅደስ መገንባትና ከምጽአት ቀን ጋር ቀጥተኛ ግንኙነት አለው። በአይሁድ ምሁራንና ራባዮች እምነት ከሙሴ ጀምሮ ሁለተኛው ቤተ መቅደስ እስከሚገነባበት ባለው ጊዜ ውስጥ 10 ቀይ ጊደሮች ብቻ እንደነበሩ፣ ሁለተኛው ቤተ መቅደስ በሮማ ከፈረሰ በኋላ ለ2000 ዓመት ተፈላጊዋ ቀይ ጊደር እንዳልነበረች ይታመናል። ይሁን እንጂ አይሁዶች ሶስተኛውን ቤተ መቅደስ ለመገንባት ቢፈልጉ እንኳን የፈረሰው ስፍራ ሁለተኛው ቤተ መቅደስ የነበረበት ቦታ ላይ የእስልምና ሶስተኛ ቅዱስ ስፍራ የሆነና Dome of the Rock በሚሉት ቦታ ላይ መስጊድ ተገንብቶበታል። ይሄ ኢየሩሳሌም የሚገኘው ቅዱስ ቦታ የሶስቱም ታላላቅ ሃይማኖቶች አሻራ ያለበት በመሆኑ የግጭት ቦታ ሆኖ ቀጥሏል። ከቤተ መቅደሱ የቀረው አንድ ፍራሽ The Western Wall የሚባለው አይሁዶች ለጸሎት የሚሰበሰቡበት ስፍራ ብቻ ነው ያለው። አይሁዶች ለ2000 ዓመት ከዓለም ዙሪያ ተሰብስበው ሶስተኛውን ቤተ መቅደስ ኢየሩሳሌም ላይ ለመገንባት የሁልጊዜ ህልማቸው ነው። የዓለም መጨረሻ ሲቃረብም ይሄ ቤተ መቅደስ እንደሚገነባ ትንቢቶች ላይ ተጽፏል። ሶስተኛው ቤተ መቅደስ በእኛ ጊዜ ይገንባ እያሉ አክራሪ አይሁዶች በቀን ሶስት ጊዜም ይጸልያሉ። አይሁዶች በሁለተኛው የዓለም ጦርነት እልቂት ከደረሰባቸው በኋላ እንደ አውሮፓውያን አቆጣጠር በ1948 ከአራቱም የዓለም ጫፍ ተሰብስበው በትንቢት የተነገረለትን አገር እስራኤልን መሰረቱ። በትንቢተ ኢሳይያስ ምዕራፍ 11 ቁጥር 12 እንዲህ ይላል፣ ለአሕዛብም ምልክት ያቆማል፣ ከእስራኤልም የተጣሉትን ይሰበስባል፣ ከአይሁድም የተበተኑትን ከአራቱም የምድር ማዕዘኖች ያከማቻል። ይህ ትንቢት በእኛ ትውልድ ከ70 ዓመት በፊት ዓይናችን እያየ ተፈጽሟል። አሁን በዚህ ወቅት ደግሞ ሶስተኛው ቤተ መቅደስ ለመገንባት የሚደረገው ዝግጅት የመሰዊያና የአምልኮ ዕቃዎች፣ ከሌዊ ወገን የሆኑት ቤተ መቅደስ ውስጥ የሚያገለግሉ ካህናት የሚለብሱት ልብሶችና ከሌዊ ወገን የሆኑ 500 አይሁድ ወንዶች የቤተ መቅደሱ ቄሶች ለመሆን እና የመስዋዕቱና የአምልኮውን ስርዓት በቤተ መቅደስ ውስጥ ለማስፈጸም እየሰለጠኑ ይገኛሉ። ሆኖም ብዙዎች ይህ ትንቢት በክርስቶስ ተሽሯል ይላሉ። ለዚህም ማስረጃ ሲያቀርቡ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንዲሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። በሌላ ጥቅስ ደግሞ በዕብራውያን ምዕራፍ 13 ቁጥር 11 እስከ 12 ሊቀ ካህናት ስለ ኃጢአት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸውን ግን ከሰፈሩ ውጪ ያቃጥላል። ስለዚህ ኢየሱስ ደግሞ በገዛ ደሙ ሕዝቡን እንዲቀድስ ከበር ውጪ መከራን ተቀበለ። ሆኖም አይሁዶች ይህ ጥቅስ በቅርቡ የሚፈጸምና ክርስቶስ ራሱ ሦስተኛው ቤተ መቅደስ እንደሚገነባ እንደተናገረ የመጽሐፍ ቅዱስ ጥቅሶችን በማውጣት ያስረዳሉ። ለምሳሌ ሲጠቅሱ በማቴዎስ ወንጌል ምዕራፍ 24 ቁጥር 15 ላይ እንግዲህ በነቢዩ ዳንኤል የተባለውን የጥፋት ርኩሰት በተቀደሰችው ስፍራ ቆሞ ስታዩ ይላል። ይህን ጥቅስ ይዘን ትንቢተ ዳንኤል ላይ ምን እንደጻፈ ብናይ ዳንኤል ምዕራፍ 9 ቁጥር 27 ላይ እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳንን ለአንድ ሱባኤ ያደርጋል፣ በሱባኤውም እኩሌታ መስዋዕቱና ቁርባኑን ያስቀራል፣ በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠለትም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። በሌላ ጥቅስ ደግሞ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለ ሁሉ ሰዎችንም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ ከሚያደርገው ተቃዋሚ እርሱ ነው ይላል። እዚህ ጋር ልብ እንድትሉ የሚፈልገው ይህ ተቃዋሚ የሚባለው ሲመጣ የሚገባውና እኔ እግዚአብሔር ነኝ ብሎ የሚቀመጠው በእግዚአብሔር ቤተ መቅደስ እንደሆነ ከላይ የተገለጹት ትንቢቶች ሁሉ ተናግረዋል። ስለዚህ ሶስተኛው ቤተ መቅደስ የመገንባቱ ነገር የግድ እንደሆነ ትንቢቶቹ ያሳያሉ። ሶስተኛው ቤተ መቅደስ ተገንብቶ የዘውትር መስዋዕቱና አምልኮቱ እንዲቀጥል ደግሞ የምትጠበቀዋ ቀይ ጊደር ታስፈልጋለች። ታዲያ እነዚህ በቅርቡ ከቴክሳስ ወደ እስራኤል የመጡትና ምንም እንከን የለባቸውም የተባሉት ቀይ ጊደሮች ትንቢቱን አስፈጽመው የዓለም መጨረሻን ያሳዩን ይሆን? አብረን የምናየው ይሆናል። ሰላም።